ዶክተር፣ እጅግ አድርጌ በጣም ነው የማመሰግነው። እንደው ተጨማሪ ጥያቄዎች አሉኝ እና ቅድምም እንዳልከው ይህ የሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት almost ለ27 ዓመት የቆየ ነውና ለዚህ ያህል ዓመታት የመጓዙ ሚስጥር እና ደግሞ በጣም ለዚህ ለራዕዩ ስኬታማ መሆን እንደው ምክንያቶቹ ምን ምንድን ናቸው ብለህ ታስባለህ?
ጥሩ ጥያቄ ነው የጠየቀኝ። ክብር ሁሉ ለእግዚአብሔር ይሁን። የስኬት ዋና ሚስጥር የእግዚአብሔር ድምፅ ነው፣ ጥሪው ነው። ይሄ የኔ ራዕይ አይደለም። እኔ ይህን ማህበረሰብ በወንጌል ልድረስ ብዬ ከሰማሁት ወይ ካየሁት ልቤ ተነክቶ ወደ ወረቀት አስቀምጨው ለሰዎች ያካፈልኩት የኔ ራዕይ አይደለም። ፈጽሞ ባላሰብኩት ሰዓት ላይ የቀደሙ አባቶች እንደጠራ እግዚአብሔር ቀጥታ ጠራኝ። ሲጠራኝ ቅድመ ሁኔታም አላስቀመጠም። ቅድመ ሁኔታም ሳያስቀምጥ የተናገረው ቃል እሱን የተፈጸመው። እነሆ አምላክ እግዚአብሔር ምድሪቱን በፊት አድርጓል። የአባቶች አምላክ እግዚአብሔር እንዳለ ውጣ፣ ውረሳት፣ አትፍራ፣ አትደንግጥም አለ። ያ ቃል ተፈጸመ። አሁን ደግሞ አትፍራ፣ አትደንግጥ፣ ሰልፈኞችን ሰብስብ፣ ተነስና ውጣ፣ እይ፣ የጋይ ንጉሥ ሕዝቡንም ከተማውንም ምድሪቱንም በእጅ ሰጥቻለሁ እንዳለ እንደዚሁ እግዚአብሔር ደግሞ ያደርጋል። የስኬት ዋናው ምስጢር እኔም እግዚአብሔርን በመስማት ብቻ በስሜቴ ሳልነዳ፣ በሚደርሰው ነገር ሁሉ ሳልጎዳ፣ ወንድሞቼን ሳልጠላ፣ ከማንም ጋር ሳልጋጭ የእግዚአብሔርን ድምፅ ተከትዬ መሄዴ፣ እግዚአብሔርም ደግሞ ድምፁ ለኔ መስጠቱ ሚስጥሩ ይሄ ነው። ሌላው ማመስገን የምፈልገው ማለት በዚሁ ላይ አብረው የሚሰሩ ሰዎች በጎና ቅን በሆኑ ጊዜ ራዕይ እየተሳካልህ ይመጣል፣ ወይም የምትሰራው ስራ ይሳካልሃል። መቼም ቢሆን የማረሳቸው በሻሸመኔ ከተማ እናቶች አሉ። እነዚያ እናቶች እኔን መሃል አስቀምጠው ዙሪያ ከበው ሁልጊዜ በሳምንት ይጸልዩልኝ ነበር። ያ ጸሎት ወደ እግዚአብሔር እንደደረሰ አውቃለሁ። በሐዋሳም ከመጣሁ በኋላ ጠንካራ የጸሎት ቡድን ተቋቋመ። ያ የጸሎት ቡድን እስካሁንም አለ። ሁልጊዜ ስለኛ ይጸልያል፣ ስለዚህ አገልግሎት ይጸልያል፣ ስለኔም ይጸልያል። ያም ትልቅ አስተዋጽኦ አለው። ይሄ ብቻ አይደለም። በየክልሉ የጸሎት ርዕስ ሰጥቻቸው የሚጸልዩልኝ ወንድና ሴት ባሪያዎች አሉ። አሁንም ማለት ነው። አሁንም በአዲስ አበባም ጭምር የነዚያ ቅዱሳን ሁሉ ጸሎት በእግዚአብሔር ፊት ይቀርባል። እኔ ደካማ ነኝ። የኔን ድካም ተሸክመው በጸጋ ዙፋን ፊት ስለሚያቀርቡኝ ያ ትልቅ ኃይል እንደሆነ አውቃለሁ። ሌላው ቦርድ ሆነው አብረውኝ የሰሩ በተለይ የደቡብ አብያተ ክርስቲያናት ህብረት ቦርድ አባላት ያለምንም ግብዝነት እኔ ነው የምናገረው፣ ያልኩትን ቀጥል ገዛኸኝ በርታ ከማለት ውጪ ለምን ወጣ፣ ለምን ገባህ፣ ለምን ይህን ተናገርክ፣ ለምን እዚሁ የሚል ቢሮክራሲ ወይም የአለቅነትን ስሜት ወይም የስልጣንን ስሜት እላዩ ላይ በመጫን በሰው ሰራሽ ሕግና ስርዓት አላስጨንቁኝም። እግዚአብሔር አምላክ አሁንም ዘመናቸውን እንዲባርክ እጸልያለሁ። ብዙ ቦርዶችን አይቻለሁ። ልክ ቦርድ የምታስቀምጠው እጆች እንዲደግፉ ነው፣ ሌላ ነገር አይደለም። ግን ወደ ቦርድ ካመጣቸው በኋላ የሂሳብ ቁጥጥር ወደ የት ወጣህ የት ገባህ፣ እኛን ሳናውቅ እኛ ሳናስፈቅድ ብለው ራሳቸው መሪ ይሆኑብሃል። መሪው እኮ መንፈስ ቅዱስ ነው። አንተ እጅ እንዲደግፉ ነው የሰበሰብካቸው። ነገር ግን እነሱ በመንፈስ ቅዱስ ቦታ ሊመሩ ይፈልጋሉ። በእውቀታቸው፣ በልምዳቸው፣ በማንነታቸው ሊመሩ ይፈልጋሉ። እንደዛ አይነት ቦርድ እስካሁን ስላልገጠመኝ እግዚአብሔርን አመሰግናለሁ። ከዛ ውጪ ለስኬቱ እግዚአብሔር ይባርካቸው። የኢትዮጵያ ቤተክርስቲያን እውነተኛና የተጠሩ ሚስዮናውያንን በማዘጋጀት በፍጹም በልብ attachment አብረን ወንጌልን ስለሰራን ከሁሉም ቤተ እምነት ጋር ነው የሰራ ነው። ከሁሉም ቤተ እምነት ጋር ስሰራ በልብ አንድነት እንጂ በእጅ መያዝ ብቻ አይደለም። የእጅ መያዝ የስልጣን የጥቅም ጉዳይ ነው። የልብ መያያዝ ግን ዘመን የማይሽረው ገንዘብ እንኳን ቢቀር ስልጣንም እንኳን ቢቀር ነገር ግን በጸሎት እየተሳሰብክ የምትኬድ ነው። ለዚህ ምስክር እስካሁንም አብሬያቸው የሰራሁት አሁን Rift Valley Vision በዛው ቀጥሏል። አሁን በኢትዮጵያ ቤተክርስቲያናት ህብረት ስር ሆኖ እየሰራ ነው ያለው። እግዚአብሔር ይመስገን። እኔ ደግሞ third phase ኡን ሶስተኛውን phase ለመቀጠል የእግዚአብሔርን ድምፅ ሰምቼ Rift Valley Global Mission በሚል ፈቃድ ወጥቶ ነው እየሰራን ያለ ነው። በዚህ ሁሉ በረከት የሆኑ አብረን የሚሰሩ ሰዎች ናቸው። ታዲያ ቀድመን አብረን የሰራናቸው ቤተክርስቲያን አጥቢያ መሪዎች አሁንም በጸሎት እንተሳሰባለን። አሁንም እርስ በርሳችን እንበረታታለን።
እጅግ በጣም አመሰግናለሁ። እንደው በውስጤ እንደው ሳልጠይቅ አላልፍም የምለው አንድ ጥያቄ አለኝና መቼም ይህ የወንጌል አገልግሎት 27 ዓመት አስቆጥሯልና ያው ወንጌል ሲታሰብ ሁሉ ነገር አልጋ ባልጋ እንዳልሆነ ይታወቃል። ምናልባት እንደው የገጠሙ ችግሮችና እነዛን ችግሮች የፈታህባቸው መንገዶች ያው ለሚከታተሉን ሰዎች ትምህርት ስለሚሆን ጥቂት ብትለን እስቲ።
የገጠመኝ ችግር አንድ ብቻ ነው። እሱም እግዚአብሔር አሳይቶኛል። ያም ኃያላን የወንጌል ሰራዊት እንዳይነሱ፣ የተቀቡ እንዳይነሱ ያደረገ በእኔ ላይ ብቻ ሳይሆን እግዚአብሔር ባስነሳቸው ላይ obstacle ሆኖ እንቅፋት ሆኖ የሚቀጥለው መጽሐፍ ቅዱስ ላይ የሌለ ግን ሰው ሰራሽ ስርዓቶች፣ ሰው ሰራሽ ደንቦች፣ ሰው ሰራሽ ሕጎች፣ ሰው ሰራሽ ወጎች በጽሁፍ ነው ያሳየኝ። እነዚህ እግዚአብሔር ለቀባቸው ሰዎች ችግር ናቸው። ለኔም አልፎ አልፎ ችግር የሆኑብኝ እነዚህ ናቸው። ምክንያቱም አንድ ከተማ ሄጄ ወንጌል ለመስራት ከህዝቡን ሳንቀሳቅስ እኛ ሳናውቅ ለምን መጣህ? እኛ ሳናስፈቅድ ለምን እዚህ ከተማ ገባህ? ይሄ መቼም ይደንቀኛል። ወንጌልን ይዤ የትኛውም ከተማ ገብቼ ብሰራ እነዚያ ሰዎች ዌልካም እንኳን መጣህልን ወንጌል ለመስራት ብለው ሊቀበሉኝ ሊባርኩኝ የተገባ እንጂ እንዴት እዚህ መጣህ እኛን ሳታስፈቅድ፣ ሌላው እምነት እነሱን አስፈቅዶ አይደለም እየተስፋፋ ያለው። ይሄ ሰው ሰራሽ ስርዓት በጣም ከባድ ነው። Painful በጣም ብዙ ነገሮች ናቸው በዚህ ውስጥ የማስታውሳቸው። እግዚአብሔር ግን መንፈሴን ስላጸናው ስላቆመኝ እንጂ እንደ ሰው በጥቂቱ ትጥቄን የምፈታ ቢሆን ኖሮ አይሆንም። ግን ያጸናኝም እግዚአብሔር ነው፣ እኔ አይደለሁም። ብርታቱም እሱ ነው። እነዚህን ብዙ ብዙ ነገሮች ትዝ ይሉኛል። የሰው ስርዓትን እግዚአብሔር ይገልብጠው። አሁንም የሰው ስርዓት ነው የበታተነን፣ አንድ እንዳንሆን ያደረገን የሰው ስርዓት ነው። ሌላ እኮ መጽሐፍ ቅዱስ አይደለም። ሁላችን በቃሉ ስልጣን ስር ብንሆን የሚለያየንም የለም፣ የሚከፋፍለንም የለም። ለጥቅምም ለዝናም ለክብርም አንኖርም። በቃሉ ስልጣን ስር ከሆነ ከቃሉ ስልጣን ውጪ የሆኑ ደንቦችና ስርዓቶች እነሱ ናቸው መከራችን ያበሉት። ይሄን ስል በሰው ኃይል አስተዳደር እንዳንድ ተቋም፣ በፋይናንስ አስተዳደር እንዳንድ ተቋም ደንብና ስርዓቶች አያስፈልጉም እያልኩ አይደለም። በጭራሽ። እኔ ለቤተ ክርስቲያን የምታዘዝ፣ ለቤተ ክርስቲያን ስርዓት የምታዘዝ ሰው ነኝ። ነገር ግን ከወንጌል ተልእኮ አንጻር እኛ ሳንፈቅድ ለምን ለወንጌል መኪናህን ሰጠህ? እኛ ሳንፈቅድ ገንዘብ ለምን ለወንጌል ትሰጣለህ ብሎ ማለት ይሄ ሰይጣናዊ ካልሆነ በስተቀር እግዚአብሔር አይደለም። ስለገጠመኝ ነው። አንድ ሰው መጥቶ እንካችሁ ለ10,000 ብር ለወንጌል ሲሰጥ ለምን ትሰጣለህ ተብሎ ማስጠንቀቂያ የተሰጠው ሰው አለ። አንድ ቤተክርስቲያን ኮንፈረንስ ሲያካሂድ የሌላው ቤተ እምነት ሰው በጉድለታቸው ልግባ ብሎ መኪናውን ስለሰጠ ለምን ለነሱ መኪና ሰጠ ተብሎ የተወቀሰ ሰው አለ። አንድ ቤተክርስቲያን ኮንፈረንስ ስታደርግ አስተናጋጅ እጥረት እንዳለባቸው ስላየ ባጅ አምጡና በቃ እኔ ላስተናግድ ብሎ ስላለ እንዴት ከኛ ፈቃድ ሳታገኝ እንዴት አስተናገድክ የተባለ አለ። በጣም ብዙ ነው። እንዳጋጣሚ ሆነ ደግሞ 20 ምናምን ዓመት አብያተ ክርስቲያናትን ስመራ ነው የቆየሁት። 2 ዓመት 3 ዓመት የሚሆን የሻሸመኔን አብያተ ክርስቲያናት ህብረት በአስተባባሪነት መርቻለሁ። ደቡብ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን ደግሞ 19 ዓመት ተባባሪ ዋና ጸሐፊ፣ እንደገና ዋና ጸሐፊ በሌለበት ጊዜ እሱን በመተካትም 19 ዓመት ሰርቻለሁ። አውቀዋለሁ። እና ለኔ ተግዳሮት ወደፊትም ይሄ ነው፣ ባለፈውም ጊዜ ይሄው ነው፣ አሁንም ይሄው ነው። እሱን እያሸነፈ ግን የእግዚአብሔር ሰራዊት ይሄዳል። ይሄ ነበረ።
አሜን። ጌታ የተባረከ ይሁን። በመጨረሻ ፕሮግራማችንን ከማጠቃለላችን በፊት ለኢትዮጵያ ቤተክርስቲያን ወይ ደግሞ ለቅዱሳን እንደው ሳላስተላልፈው ሳልናገረው አላልፈው የምትለው መልእክት ካለ ይቻላል።
እግዚአብሔር ይመስገን ብዙ የለኝም፣ ግን አንድ ነገር ላይ አተኩራለሁ። እንደውም እንደ ጥያቄም ይዤ ብነሳ ደስ ይለኛል። የተወደዳችሁ የኢትዮጵያ ቤተክርስቲያን መሪዎች፣ አገልጋዮች፣ በውጭም በውስጥም ያላችሁ በብዙ ነገር ቢመዘን ከእናንተ በታች ነኝ። ሽንገላ አይደለም እነግራችሁ። ከእግዚአብሔር ምሕረትና ቸርነት የተነሳ ዛሬ በፊታችሁ ቆምኩ እንጂ በሂሳብ ስሌት በሰው ስሌት ቢሆን በእናንተ ፊት ቆሜ እንዲህ መናገር የምችል ሰው አይደለሁም። አውቀዋለሁ ራሴን። ብዙዎቻችሁ ስለ ወንጌል መከራ የከፈላችሁ፣ መከራ የተቀበላችሁ፣ የታሰራችሁ፣ የተገረፋችሁ፣ መስዋዕት የሆናችሁ፣ በብዙ መራብና ጥማት ውስጥ አልፋችሁ ወንጌል ለኛ እንደሰጣችሁ እናንተን አባቶች ትልቅ አክብሮትም አለኝ። ዛሬም የተነሳችሁ ወጣቶች ለእናንተም ትልቅ አክብሮት አለኝ። ነገር ግን እንደ እግዚአብሔር ባሪያ ደግሞም እንደ ወንድም አንድ ነገር የምላችሁ ስለ ወንጌል አንድ ላይ እንደ ሀገር አንድ አገር እንደሚያቅድ ማቀድ ለምን ተሳነን? ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ እኔና አንተ አንድ እንደሆኑ እነሱም አንድ ይሆኑ ዘንድ ብሎ ጸልየዋል። ያንን ጸሎት ተግባራዊ ለማድረግ ምን ቸገረን? እነዚህ ሐዋርያቶች የኢየሱስ ክርስቶስን ጸሎት ተግባራዊ ስላደረጉ በየቀኑ ሰው ይድን ነበር፣ ሞገስም ነበራቸው፣ ማስፈራትም ነበራቸው። በአጭር ዓመታት ውስጥ የወንጌል ታሪክን ሰርተው ካለፉ ዛሬ በኢትዮጵያ 30 ሚሊዮን አማኞች አሉ ካለን አንድ ላይ ሆነን ስለ ወንጌል ማለት ነው፣ ስለ ፋይናንስ እያልኩ አይደለም፣ ስለ ሰው ኃይል አስተዳደር እያልኩ አይደለም። ወንጌልን ለኢየሱስ ክርስቶስ ለማብሰር አንድ ሆነን እንዳንሰራ ምን ከለከለን? ራሳችን አይተን ወደዚህ ሐሳብ ውስጥ መጥተን በእግዚአብሔር መንግስት ውስጥ ታሪክ ሰርተን ብናልፍ ናፍቆቴና ምኞቴም ነው። እግዚአብሔር ደግሞ ይሄን ካሰብን እግዚአብሔር አምላክ ይረዳናል። አንድ እንዳንሆን የሚከለክለን አንድም ነገር ስለሌለ ፈልጌም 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 ላገኝ ስላልቻልኩ በቃሉ ስልጣን ስር ከሆነ እንችላለን። አንድ ሀገር በጋራ አገሪቷን ለማልማት መወሰን ከቻለ፣ አንድ እምነት ያለን ሰዎች፣ አንድ ጌታ ያለን፣ አንድ መንፈስ ያለን ሰዎች ይሄን ማድረግ ለምን አቃተን? አንድ ነገር ይገባኛል። የትኛውም ቤተ እምነት ጠንካራ ቢሆን ግን አንድ ቤተ እምነት ደካማ ከሆነ በዛ በደካማ ቤተ እምነት ሰይጣን ይገባና ጠንካራውን ሊበታትነው እንደሚችል አውቃለሁ። ይሄ በብዙ በእግር ኳስም ውሰዱት፣ በሰራዊትም ውሰዱት፣ በስፖርትም ውሰዱት፣ ብዙ ጠንካራ ኖሮ አንድና ሁለት ደካማ ካለ በዛ የገባ ነፋስ እነዚያንም ያደክማቸዋል። ነገር ግን የደካማውን ድካም እየተሸከምን አንድ ሆነን በርታ በርታ እየተባባልን እየተናበብን በጋራ ብናቅድ ኢትዮጵያ ለዓለም የወንጌል ተልእኮ በቂ ናት። ትላንትና የተነሳች የኮሪያ ቤተክርስቲያን ለዓለም የወንጌል ተልእኮ በረከት ከሆነች ከ100 ዓመት በላይ ዕድሜ ያላት ኢትዮጵያ ቤተክርስቲያን እንዴት በረከት አትሆን? ይሄ ሲሆን አንድ ላይ ስንሆን ነው። ዛሬ አንድ መሆን አይደለም እርስ በርስ እንኳን የተገዳደልንበት ጊዜ የለም። አንዱ አንዱን የከሰሰበት ጊዜ የለም። አንዱ የአንዱን ስም ያጠፋበት ጊዜ የለም። ከዚህ የተነሳ ወንጌል ለመመስከር እንኳን ዳገት የሆነብን ጊዜ የለም። ታዲያ ይህንን ማን ሊለውጠው ይችላል? ወገኖቼ ሆይ በሐዋርያት ሥራ 1:8 ላይ ያለውን ተግባራዊ ካላደረግን አለ አንድ ወንድም ሐዋርያት ሥራ 8:1 በሕይወታችን ላይ ተግባራዊ ይሆንብናል አለ። ሁልጊዜ ይህችን ነገር እፈራታለሁ። እኛ አንድ መሆን ካልቻልን አንድ የሚያደርግበትን መንገድ እግዚአብሔር መላለው። ይህን ኃያላን ሰራዊት ያስነሳል። አንድ ደግሞ እንሆናለን። ይህን አምናለሁ።
እኔ ለኢትዮጵያ ቤተክርስቲያን አሁንም እንደ ወንድም የምማጸነው አንድ ለመሆን ዋጋ እንክፈል። ለብዙ ዋጋ ከፍለናል። አንድ ለመሆን ግን እስኪ ዋጋ እንክፈል። አንድ ለመሆን ዋጋ ይከፈላል? አዎ፣ አዎ። ለብዙ ነገር ዋጋ እየከፈልን ነው፣ እየተሰበሰብን ነው፣ እያቀድን ነው፣ እየተነጋገርን ነው፣ ፋይናንስ እያወጣን ነው። እስኪ አሁን ደግሞ አንድ ለመሆን ዋጋ እንክፈል። አጀንዳችን ይሄ ብቻ ይሁን። አንድ ብንሆን ግን ምንም ባንሰራ እኮ ራሱ የአንድነት በረከት ለምድራችን ለእኛም ይፈሳል። ምክንያቱም የአንድነትን ሕግ ፈጽመናልና። ይሄ ነው መልእክት ያለኝ። ሌላው በሰው ስርዓት በሰው ደንብ ብቻ ሳይሆን መንፈስ ቅዱስን እየሰራን እየሰማን በቃሉ ስልጣን ስር ማገልገል ይሁንልን። እግዚአብሔር ኢትዮጵያን ይባርክ። በኢየሱስ ስም አሜን።
ጌታ የተባረከ ይሁን። ዶክተር፣ የዛሬው ፕሮግራማችንን በዚህ እናጠናቅቃለን። ይህን ፕሮግራም መጥተህ ቃለ መጠይቅ ስላደረግክ እጅግ አድርጌ አመሰግናለሁ።
ተባረክ አንተ።
አሜን። የዚህ ፕሮግራም ተከታታዮቻችን ይህንን ፕሮግራም በ RVGM YouTube channel ላይ ይለቀቃል። ይህን ፕሮግራም በዛ ፕሮግራም እንድትከታተሉ ግብዣዬን አደርጋለሁ። የዚህ ፕሮግራም አዘጋጅና አቅራቢ አንተነህ መርዕድ ነኝ። ፕሮግራማችን የሚተላለፈው RVGM YouTube channel አለን። ይህንን የ RVGM YouTube channel ኣችንን subscribe በማድረግ አብራችሁን ከጎናችን እንድትቆሙ፣ ፕሮግራሞችን እንድትከታተሉ፣ ሀሳብ አስተያየት ካላችሁም ደግሞ comment እንድታደርጉን በጌታ ፍቅር ይህን ጥሪ ያቀርባለሁ። የዛሬውን ፕሮግራም በዚህ ጨርሰናል። ተባረኩ። መልካም ጊዜ።
Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጣል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት RVGM።